ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ ይህ የአናድፉ ፕሮግራማችን ነው። በዛሬው የአናድፉ ፕሮግራማችን የሚዲያና የ art ባለሙያ መሐመድ አህመድ፣ በተለይ በሕዝብ ዘንድ በሚታወቀው ስሙ መሐመድ ቆጴ ጋር የሚኖረን ቆይታ አለ። አብራችሁን ቆዩ። እንኳን በሰላም መጣህ አናድፉ።
እንኳን ደህና ቆየኝ።
እሺ፣ ቀጥታ ወደ ጥያቄና መልሳችን እንግባና እስቲ በሚዲያና በ art በኩል ነው የዛሬው ውይይታችን። በዚህ ውስጥ የኦሮሞ ሚዲያ ታሪክ ምን ይመስላል? የነበራችሁበትን ሁኔታም በዚህ ውስጥ የሚገለጽ እንዴት ነው የሚገለጸው?
ወደ ኦሮሞ ሚዲያ ለማውራት ታሪኩ ረጅም ነው። ጥሩ ጥሩ ታሪኮች ናቸው። የሚያሳዝኑ ነገሮችም አሉበት። ልክ የኦሮሞ ስነ ጽሁፍ በ18ኛው ክፍለ ዘመን መጨረሻ አካባቢ ኦሮምኛ የኦሮሞ ነገስታት የመንግስት ቋንቋ እንደነበረ ይታወቃል። በ1840ዎቹ ጀምሮ ደግሞ የውጭ ምሁራን ወንጌላውያን እየመጡ ኦሮምኛን በመጽሐፍ መልክ ማሳተም እና ማስነበብ ጀምሮ ነበር። ወደ ውጭ ተወስደው በባርነት የተሸጡ ሰዎችም ተመልሰው ያንን ወደ opportunity ለውጠው ኦሮምኛን ውጭ አገር ድረስ እስከ ማስተማር የጀመሩበት፣ በኋላ እነ ኦኒስሞስ ነሲብ ታላላቅ እንደ መጽሐፍ ቅዱስ ያሉትን በኦሮምኛ መተርጎም የጀመሩበት ሁኔታ እንደነበረ ይታወቃል። ይህ ታላቅ ጅምር በአገራችን በነበረው እየሰፈነ በመጣው ጭቆና ሕዝባችን ወደኋላ እየተገለለ እየተጨቆነ እንደ ሁለተኛ ዜጋ መታየት በሚጀምርበት ሰዓት የተቀጩ ናቸው። የጋዜጠኝነት ወይም የሚዲያ ታሪካችንም እንደዚሁ ይመስላል። በአገራችን ለመጀመሪያ ጊዜ ሬዲዮ እንግዲህ ከሚዲያዎች በእኛ አገር ቀድሞ የተጀመረው እንደ አገር ጋዜጣ የተጀመረበት ሁኔታ አለ። በአፄ ምኒልክ ዘመነ መንግስት ከተባለ በዚህ በኤሌክትሮኒክስ ሚዲያ ግን ሬዲዮ የተጀመረው በአገራችን በጣሊያን ዘመን ነው። ጣሊያን ክፉ ጠላት ነው፣ ወራሪ ነው። ቢሆንም በዛ ዘመን ያው አንዳንድ ነገሮች እንደ መንገድ ተሰርተዋል፣ አንዳንድ ነገሮች ተሰርተዋል አይደል? ልክ እንደዚሁ ለራሱም ጥቅም ይሁን ለምንም ይሁን አማርኛን፣ ኦሮምኛን እና ጣሊያንኛን በሬዲዮ ከፍቶ ለሕዝብ ማስደመጥ ችሏል። እዚሁ ፍንፍኔ ውስጥ በጣሊያን ሊወጣ ጣሊያን አገራችን በገባ በሶስተኛው ዓመት ላይ ይሄ ታሪክ እንደተከናወነ አማርኛና ኦሮምኛ በአንድ ቀን አብረው ስራ እንደጀመሩ ይታወቃል። አሁን እንግዲህ የሀገራችን ታሪክ የአሸናፊዎች ታሪክ፣ የመሪዎች ታሪክ ሆነና የህዝብ ታሪክ እውነተኛው ታሪክ እየተደፈጠጠ ኦሮምኛ ምን ሬዲዮ እኮ እንዳውም ሬዲዮ ይሰብራል እንዲህ አይነት መባሉ ተጀምሮ ነበር።
በዛን ሰዓት ይባል ነበረ።
ነገር ግን አማርኛና ኦሮምኛ በጋራ ነው የተጀመረው። በዛን ጊዜ ሬዲዮ አለ ስንል receiver ኡ በየአገሩ የሚሰማ ይሄ በየቤት የምትሰማው ነገር አለ ማለት አይደለም። ከአዲስ አበባ ሲተላለፍ ሰው እኮ ሬዲዮ ሰዓት ሲደርስ ኦሮምኛውም አማርኛውም ያው ሰው ጋቢ ለብሶ እስቲ ወጣ ብለን በማይክሮፎን ነው በየከተማ ውስጥ የሚሰማውና ያንን ሄዶ ወይ ጉድ ብሎ በቃ ወይም ጣሊያን ሰይጣንን አናገረ ብሎ አዳምጦ ይመለሳል። እንደዚህ ያንን ነበረ። በዛው በጣሊያን ዘመን እንደገና ጅማ አካባቢ ጅማ ከተማ ወጣ ብሎ ሬዲዮ ጣቢያ ተቋቁሞ ነበረ። በኦሮምኛ ቋንቋ አገልግሏል። ያ ሬዲዮ ጣቢያ ጣሊያን አፄ ኃይለሥላሴ በእንግሊዝ ድጋፍ ጣሊያንን ሲያባርሩ በእንግሊዝ ወቅት የኢትዮጵያ አርበኞች ተጠቅመውበታል። በኋላ ግን እንግሊዝ ታውቃለህ፣ እንግሊዝ አገር ሲለቅ ምንም የሚተወው ነገር የለም። ነቅሎ ኡንዱርማን የሚባለው የሱዳን
ወደዛ ወሰደው።
ታዋቂ ሬዲዮ ጣቢያ ነው። ኡንዱርማን ሬዲዮ ጣቢያ ከጅማ የሄደ ነው። ከዛ በኋላ አፄ ኃይለሥላሴ አዲስ አበባ የመጣውን አዲስ አበባ ላይ የነበረውን ወደ ስልጣን እንደተመለሱ ኦሮምኛውን አዘግተው አማርኛውን አስቀጠሉ። እንግዲህ ከዛ በኋላ ሌላ ተረት ተወራ። እንዳውም ኦሮምኛ ለዚህ አይነት ነገር የሚበቃ አይደለም ተባለ። ግን ተፈትሾ የታየ ነገር ነው። ከዛ በኋላ ኦሮምኛን በሚዲያ ለማቅረብ የኦሮሞ ምሁራን ብዙ ሞክሯል። አገር ውስጥ አልተሳካላቸውም። ከአገር ወጡ። በ1940ዎቹ ካይሮ ውስጥ የሐረር ተማሪዎች ማህበር የሚባል ነበረ። እዛ የነበሩት ተማሪዎች እነ ሼክ አደም፣ እነ ሼክ መሐመድ አደም ሬዲዮ በአፋን ኦሮሞ አስጀምሮ ለ6 ወር የሬዲዮ ፕሮግራም ከፍተው ያ ነገር ደግሞ በዚህ በአፄው በዲፕሎማሲ መንገድ ባደረገው ትግል እንዲከሽፍና እንዲጠፋ ተደረገ። ከዛ በኋላ እንግዲህ ያው በስደት ነው። ሶማሊያ ውስጥ በአውሮፓ አቆጣጠር በ1964 ዓመተ ምህረት አዩብ አቡበከር የሚባል የዚህ ሀገር የሐረር ኦሮሞ ነው። ጭሮ አካባቢ መቶ አለቃ ነው። በደህንነት ውስጥ የሚሰራ ሰው ነበረ። እነ ታደሰ ብሩ፣ እነ ጄኔራል ታደሰ ብሩ የኦሮሞ ታጋዮች ወደ እንትን ላይ በነበሩበት ጊዜ በመንግስት ተይዘው ፍርድ ቤት ምናምን የተመላለሱበት ምናምን ዶኩመንቶች ምናምን ከዚህ ሰርቆ የ security ሰራተኛ ነበረ። ዘርፎ ይህን እጠቀምበታለሁ አጋልጣለሁ ብሎ ሶማሊያ ሄደ። ሼክ መሐመድ ረሻድ ደግሞ ካይሮ በዶክትሬት ደረጃ በ Islamic University አልዛሃር የሚባል ተምረው አገር ውስጥ መግባት ስለቻሉ ሶማሌ ገቡ። እነሱ ተባብረው ኦሮምኛን እንግዲህ በእኛ በ56 57 አካባቢ ማለት ነው ኦሮምኛን ሬዲዮ ከፈቱ። ከዛ በኋላ ቆንቀ ቦረና የሚባል ደግሞ ከናይሮቢ እንደዚሁ ሬዲዮ ነበረ። እንግዲህ በስደት ነው እየዞረ እየዞረ መጨረሻ ላይ አፄ ኃይለሥላሴ በ1965 ዓመተ ምህረት ጥቅምት 21 ቀን የዘውድ በዓል በሚያከብሩበት ቀን ከሐረር በአፋን ኦሮሞ ሬዲዮ እንዲጀመር አዘው ይሄ የታሪክ እውነት ግልጽ ሆነ። በዚህ ጊዜ ሬዲዮው የተቋቋመው ሬዲዮው ለሕዝባችን፣ ለቋንቋችን፣ ለብዙ ነገር አገልግሏል። ነገር ግን የተቋቋመው ከሞቃዲሾ የሚተላለፈው ፕሮግራም በሚተላለፍበት ሰዓት ላይ ሰው ያንን ትቶ ይህንን እንዲያዳምጥ፣ ያኛው ይሄ እዚህ አገር የነበረውን ጭቆና ምናምን የሚያጋልጥ ስለነበረ በዛ በኩል ትክክል ሰዓት እንዲተላለፍ ተደርጎ ነው። ይሄም ብቻ ሳይሆን አዩብ አቡበከር የሚባለውን እዛ ታላቅ አርበኛ፣ ጋዜጠኛ ብቻ አይደለም አርበኛ ሰው በሰው አስልከው እዛ ድረስ አስገድለዋል። በዛ መልክ እንግዲህ የቆየ anyway በ65 ዓመተ ምህረት ለእኛ ለዛሬቷ ኢትዮጵያ እንግዲህ የመጀመሪያ ነው የሚባለው ዘመናዊ ሬዲዮ ሐረር ላይ የተቋቋመው ነው። ያ እንግዲህ አንጋፋዎቹ ነው የኢትዮጵያ የዘመናዊ ኦሮሞ journalism አባቶች እነ ሁሴን አደም፣ ተመስገን ገመዳ፣ ኩማ ኢደኤ የመሳሰሉት ይህን ስራ ጀመሩ። እነ አቡበከር ሙሳ፣ እነ አብዲ ቆጴ፣ ሸዋሉል መንግስቱ በጣም artistic የሆነ ችሎታቸው በጣም ጠለቅ ያለ ለህዝባቸው ብዙ ያገለገሉ በ art ኡም በ journalism የሰሩ ሰዎች የነበሩበት ሚዲያ ተቋቁሞ እኛም እኔም ተቀላቅዬ ከነሱ ጋራ ማለት ነው እንግዲህ በዛ አብረን ጀመርን። ምናልባት በዛን ጊዜ ከመጀመሪያዎቹ እኔ የመጀመሪያው አይደለሁም፣ እንግዲህ ሁለተኛው ትውልድም አይደለም፣ 3 ዓመት እንደጀመረ ነው የገባሁት። በዛን ጊዜ ከነበርነው አሁን ሁሴን አደም አሜሪካ ሀገር አሉ፣ 85ኛ ዓመታቸው ነው። እኔ እዚህ ያለው፣ ሌሎቹ እንግዲህ ብዙዎቹ ያው በህይወት የሉም። Anyway ያ ሚዲያ ትልቅ ታሪክ ሰራ። ከዛ በኋላ በ1967 ደርግ በሚወጣበት ሰዓት አዲስ አበባ ላይ ደግሞ ፊንፊኔ ላይ ታህሳስ ወር ላይ ሬዲዮ ተከፈተ። ለዚህም ጋዜጠኞቹ የመጡት ከዛው ከሐረር ነው። የሐረሩ ሬዲዮ ጣቢያ ለዚህም መሰረት ሆኖ በነገራችን ላይ በዚህ መንግስት ለዘመናት የምንጠራበት ስም፣ ኦሮሞ የምንጠራበት ስም ታውቃለህ። በጣም ህዝቡን አዋራጅ በሆነ፣ አግላይ በሆነ፣ የባለ አገርነት ስሜቱን የሚያሳጣ ስያሜ ተሰጥቶት ነበረ። ለመጀመሪያ ጊዜ በመንግስት document በደብዳቤ ተጽፎ የኦሮምኛ ሬዲዮ እንዲከፈት ስለተወሰነ በአስቸኳይ እንድትጀምሩ የሚል ደብዳቤ ከደርግ ጽሕፈት ቤት ተጽፎ ለማስታወቂያ ሚኒስቴር ሄዶ ይሄ ስምም ያኔ ነው documented ሆኖ የሚታወቀው በዚህ መንግስት ተቀብሎት። እና ከዛ እንግዲህ ያው እንደምታውቀው ነው፣ በደርግ ጊዜ የነበረው ነገር የተወሰነው ነው። አሁን ከደርግ ማለፍ በኋላ ያው አገራችን ወደዚህ አዲስ ምዕራፍ ስትመጣ ደግሞ ሚዲያው በጣም ተስፋፍቶ እነ ፋና ሌሎችም ተጨምረው ኦሮሚያ ደግሞ ራሱን ችሎ የራሱ መንግስት ሲቋቋም በመጀመሪያ ትኩረት ከሰጣቸው ስራዎች ሚዲያውን የራሱን ሚዲያ ማቋቋም ነበረ። ህዝቡን ለማደራጀት፣ ህዝቡን nationalism ከፍ ለማድረግ፣ በራስ መተማመንን ለመፍጠር፣ ለአገርም unity ን ህብረትን የሚፈጥር ሁኔታ ለመፍጠር ሚዲያ አስፈላጊ በመሆኑ በተፈጠረው ሁኔታ ህዝቡ እንዲጠቀም የሚያደርጉ ሚዲያዎች ተስፋፍተው እንግዲህ ያው የተለያዩ ሚዲያዎች እንትን አሉ። እንግዲህ ኦቢኤን በዚህ
ኦቢኤን ከዛ መሀል አንዱ ነው።
ኦቢኤን መጣ። ይሄ በአጭሩ ነው።
እሺ ይሄ እሺ ነባር ሰዎችን አንስተናል። የሙያ ስነ ምግባርም በዛ ውስጥ ያለውን ሁኔታ ገልጸሃል። በአሁኑ ሰዓት ላይ በተለይ ከሚዲያዎች መስፋፋት ጋር ተያይዞም በሀገራችን በኢትዮጵያ የተለያዩ ሚዲያዎች የሚዲያ ነጻነቱን መጥቶ የተለያዩ ሚዲያዎች ተስፋፍተዋል። በተለይ ወደዚህ ወደ ኦሮሞ ሚዲያ ስንመጣ የኦሮሞ ሚዲያ ታሪክ ውስጥ የአርቲስቱ ትግል ለአሁኑ ነጻነት የነበረው ያለው መሰረት እንዴት ይገለጻል?
ሚዲያው ራሱ ለዛሬ ለተፈጠረው ሁኔታ ከፍተኛ ሚና አድርጓል። ከሁሉ በላይ የኦሮሞ ህዝብ በኢትዮጵያ ትልቁ ህዝብ ነው። በስፋት በያዘው መሬትም እንደዚህ ሆኖ የተለያየ አካባቢ በመቀመጡ ጭቆናም ስለነበረ እንዲከፋፈል፣ እንዲራራቅ፣ እንዲረሳሳ ተደርጎ የቆየ ነው። ይሄንን ህዝብ አንድ ህዝብ መሆኑን፣ ቋንቋው አንድ መሆኑን፣ ጥበቡ፣ ባህሉ የተደበቀው እንዲወጣ እንዲታወቅ ያደረገው ሚዲያው ነው። ጋዜጠኞች በዚህ ስራ ላይ ከፍተኛ ሚና ተጫውተው ከቀድሞ ከሐረር ሬዲዮ ጣቢያ ጀምሮ ከነበርነው ጀምሮ አፋን ኦሮሞ እንዲያድግ፣ art ኡ እንዲያድግ፣ የህዝቡ ብሔራዊ ስሜት፣ የማንነት ጉዳይ፣ ራስን የማወቅ፣ የመተዋወቅ፣ ከኢትዮጵያ ህዝቦች ጋር ህብረቱን የማጠናከር ጉዳይ ጎላ ብሎ እንዲታይ ሚዲያ ትልቅ ስራ ሰርቷል። አሁን ሁኔታዎች ባለፈው የህዝብ ብሶት በበረታበት ወቅትም ሚዲያ ሚና አልነበረውም አይባልም። ትልቅ ሚና ነው፣ ከፍተኛ ሚና ነው የሰራው። በዚህ ውስጥ እንግዲህ ወደ art ኡ ከጠየከኝ አንጻር ሲታይ የኦሮሞ አርቲስቶች፣ የኦሮሞ art ዘመናዊ art ካላልን በስተቀር የኦሮሞ ከተፈጥሮው ጀምሮ፣ ከድሮ ጀምሮ ህዝቡ መቼም በፈጠራ እኛ ገጣሚ ምናምን የምንባል፣ ደራሲ የምንባል ከህዝቡ የጥንት ስራዎች ሳይጻፉ የተሰሩ የጥበብ ስራዎችን ስናይ ማንም አያስተካከልም። እና አሁን ከህዝቡ በዛም መልክ ብሶቱን ታሪኩንም እያስተላለፈ ነው የቆየው። ብሶት የደረሰበትን ለልጁ ያስተላልፋል በግጥም፣ ለጦርነት ለእንትን ሲመጣም በገይረርሳ እንትኑን ይገልጻል። በምሪጋ በተለያዩ ዘዴዎች ይገልጻል። እና art ኡ አርቲስቱም ከዚህ ህዝብ ህብረተሰብ የወጣ እንደመሆኑ በኦሮሞ ትግል ውስጥ በ1950ዎቹ ውስጥ የኦሮሞ ህዝብ ትግል የተሟሟቀው በ1950ዎቹ ውስጥ ነው። እንደምታውቀው 1950ዎቹ በኢትዮጵያ ታሪክ ለየት ያለ ስፍራ ያለው ነው። በ1953 ዓመተ ምህረት በመንግስቱ ነዋይና በወንድማቸው መሪነት መፈንቅለ መንግስት ከተካሄደ በኋላ፣ እንደገና የአዲስ አበባ ዩኒቨርሲቲ ከተከፈተ በኋላ ምሁራንም እየተፈራ ስለነበረ፣ እየወጣ ስለነበረ በንጉሱ ላይ ተቃውሞዎች በበረቱበት ወቅት የኦሮሞ ህዝብ እንደ ኦሮሞ መነሳሳት ለመብቴ ለክብሬ ብሎ ሲነሳ ቀዳሚው የአርቲስቶቹ ነው። የኦሮሞ በዛ ዘመን የታዩ ኦሮሞ የትግል ምዕራፎች በሶስት የሚጠቃለሉ ናቸው። አፍረንቀሎ በ1954 ዓመተ ምህረት ሐምሌ 15 ቀን ነው የተመሰረተው። የአፍረንቀሎ እንቅስቃሴ ባህሌን ቋንቋዬን ብሎ የተነሳ የባህል አብዮት ነው። የኦሮሞ nationalism፣ የኦሮሞ ብሔራዊ ስሜት ችቦው የተቀጣጠለው ያኔ ነው። የማንነት ጉዳይ ጎልቶ የወጣው በዛ ነው። በነዛ ጀግኖች ነው በ art በተነሱት። በዛን ጊዜ በአፍረንቀሎ እንቅስቃሴ ውስጥ ኡርጂ በከልቻ የሚባል ባንድ መጀመሪያ ተቋቋመ። ኡርጂ በከልቻ morning star እንደማለት ነው። የንጋት ኮከብ፣ በጨለማ ውስጥ የሚበራ ታስቦበት የወጣ ስም ነው። ኡርጂ በከልቻ፣ ሂሪያ ጃለላ፣ ሂሪያ ገነማ የተለያዩ ባንዶች ወጥተው ትግል ያደረጉበት፣ ቋንቋውን በዛን ጊዜ በኦሮምኛ በአፋን ኦሮሞ መዝፈን መጫወት አደባባይ ለመቅረብ ትልቅ ትግል ነው በራሱ። ከመልእክቱ ሌላ እኛም እኮ እንደዚህ ነን፣ ይሄ ነን፣ የሚያምር ባህል አለን፣ ቋንቋችን ይሄን ይመስላል፣ የምታላግጡበት አይደለም፣ ከማንም ያነሰ አይደለም የሚለውንና ህዝቡ ፈርቶ በጭቆናው ማንነቱን የረሳ ሁሉ እንዲሰባሰብ፣ እንዲተዋወቅ፣ እንዲቀራረብ እና በየአካባቢው የህዝቡ ማህበራዊ ንቃት እንዲያድግ ከፍተኛ ስራ የሰራ ነው አፍረንቀሎ በኦሮሞ ትግል። ከዛ ጀምሮ ነው ስለ art እንትን ስትል በዚህ ውስጥ እና አቡበከር ሙሳን የመሰሉ ሰዎች፣ ደራሲዎች፣ የዜማ የግጥም ደራሲዎች፣ የቲያትር comedians የወጡበት ትልቅ ታሪክ ነገር ነው። ከዛ በ1955 ደግሞ በመረዳጃ መልክ ትምህርት ቤት፣ ጤና፣ የተለያዩ ነገሮችን እንስራ፣ ህዝባችን እናሻሽል በሚል የመጫ ቱለማ እንትን አለ፣ ተቀሰቀሰ። እዚህ ውስጥም የ art ስራ ጉልህ ቦታ ነበረው። መቶ አለቃ ማሞ መዘምር መጫ ቱለማ በየቦታው በሚያደርጋቸው ስብሰባዎች ላይ ድራማ እያዘጋጀ ወጣቶችን እያስተማረ ለህዝብ እያቀረበ ህዝቡ እንዲሰባሰብ፣ የበለጠ እንዲተዋወቅ የመስራት ሁኔታም ያኔም ነበረ። ከዛ በኋላ እንግዲህ ከአፍረንቀሎ ስንል አፍረንቀሎ የዛሬውም የነገውም የኦሮሞ ሙዚቃ ንጉሥ እና አሊ ቢራ የተፈጠሩበት ነው። ከዛን ጊዜ ጀምሮ የአሊ ቢራ ድምፆች የነፃነት ድምፆች ናቸው። የህዝባችን የማንነት ድምፆች ናቸው። ከዛን ጊዜ ጀምሮ አርቲስቶቻችን አንድም ጊዜ ወደኋላ አላሉም። ስለ ህዝባቸው፣ ስለ ባህላቸው፣ ስለ ታሪካቸው፣ ስለ ታሪካችን ማለት ነው፣ የመጨረሻውን ጥረት አድርገዋል። እኛም እኔም ትንሽ ትንሽ አዎ ትንሽ እንግዲህ አጋጣሚ ሆኖ ትንሽ አስተዋጽኦ አድርጌያለሁ።
ከዛ ውስጥም አንደኛው አንተ ነህ።
ከኔ ግን በላይ የሰሩ ሰዎች ናቸው በብዛት ያሉት። ያን መንፈስ መጣና አሁን በአገራችን በቅርቡ የቄሮ አብዮት በተካሄደበት ወቅት ይሄ ነገር እንዲፈጠር፣ ህዝቡ የጠላው አስተዳደር እንዲስተካከል፣ ችግሮች እንዲፈቱ፣ የዛሬው የነፃነት አየር እንዲገኝ አርቲስቶች ትልቅ አስተዋጽኦ አድርገዋል። ሀጫሉን ውሰድ። እሱና ጓደኞቹ የዛሬ ወጣቶች ያደረጉት ነገር ከማንም የበለጠ ጀግንነት ነው። ህይወታቸውን ሰጥተው ነው በጥበብ የህዝቡን ችግር አስረድተው ህዝቡ ለመብቱ፣ ለነፃነቱ፣ ለክብሩ እንዲታገል አድርገው አነሳስተው ከፍተኛ ስራ ሰርተዋል። ያንን አቀብሎ ደግሞ በህዝብ በማድረስ ሚዲያው በውጭ ያለውም በውስጥ ያለውም ሚዲያ አገልግሏል። ስለዚህ ይሄ ሚዲያዎቻችን ጥሩ ስራ ሰርተው አልፈዋል። ዛሬም ደግሞ የበለጠ ከአርቲስቱም ይጠበቃል፣ ከሚዲያውም ከጋዜጠኛውም ብዙ ነገር ይጠበቃል። ዛሬ ግን ነፃነት ነው ስንል፣ የሚዲያ ነፃነት አለ ስንል፣ ጋዜጠኝነት እንደፈለገ ሀሳቡን መግለጽ ይችላል፣ የፈለገውን ማራመድ ይችላል ሲባል ነፃነት ከኃላፊነት ጋር መሆኑ መዘንጋት የለበትም። የሚዲያ ስነ ምግባር አለው። ጋዜጠኝነት ስነ ምግባር አለው። ጋዜጠኝነት ስነ ምግባር አለው። የሚሰራው ስራ ህዝብን የሚጠቅም፣ ህዝብን የሚያሰባስብ፣ አገርን የሚያስከብር፣ አገርን የሚያከብር፣ አገርን የሚለውጥ ነው። የምንጽፈው ነገር፣ የምናነበው ነገር፣ የምንናገረው ነገር አገርን ትራንስፎርም የሚያደርግ፣ አገርን የሚያሳድግ፣ ህዝብን የሚያሰባስብና የአገር ፍቅሩን አዳብሮ ዲሲፕሊኑን፣ መልካም ባህላዊ እሴቶቹን ይዞ አክብሮ አገሩን በጋራ እንዲገነባ የሚያነሳሳ መሆን አለበት። ይሄን በአገራችን ሚዲያ በኩል ያለውን በአጠቃላይ ሳየው አንዳንድ ግድፈቶችን አያለው። ዛሬም ልክ እንደ ድሮ ምንም ነገር እንዳልተለወጠ አድርገው የሚሰብኩ የሚናገሩ አሉ። ስለምንድን ነው የሚናገሩት እላለሁ አንዳንዴ። እንደውም በጣም በቃ በደም ፍላት በጣም ይገርሙኛል አንዳንዶቹ። አንዳንዶቹ ደግሞ ትንሿን ትንሽ ስህተቶች ወይ የሆነ ነገር ወይ የለውጡ ተቃራኒ ወገን በሚፈጥረው ተንኮሎች የሚፈጠሩ አንዳንድ ችግሮችን አጉልተው አጉልተው በመንግስት ላይ መረባረብ አይነት፣ በዚህ ላይ ውሸትንም ይጨምሩበታል፣ ጥላቻን ይደግሙበታል። ይሄ ሊሆን አይገባም። በተለይ እዚህ ሜዳ ላይ መንገድ ላይ የሚገዛቸው አንዳንድ ጋዜጦች፣ ጋዜጦች አይባሉም እና መጽሔቶች የሚባሉ ላይ የሚጻፉ ነገሮች በጣም የሚያሳዝኑ ናቸው። የዛሬዋ ኢትዮጵያ የምትፈልጋቸው አእምሮዎች እንደሱ አይነት አይደሉም። ዛሬ የሚያስፈልገን ክቡር ጠቅላይ ሚኒስትራችን የአገራችን መሪ በዚህ በክፉ ሰዓት በአስቸጋሪ የለውጥ ሂደት ውስጥ የተገኘው ትክክለኛው ሰውና የእሱ ቡድን የሚያራምደው አቅጣጫ እና ሁላችንም ልንስማማበት የሚገባው universal የሆነ ነገር ነው እኮ፣ ሌላ የተለየ ነገር አይደለም እኮ። ፍቅርን መደመር እኮ ፍቅርን፣ መተሳሰብን፣ አንድነትን፣ ህብረትን መያዝ ማለት ነው እኮ። ለአገር በጎ መስራት ነው እኮ። የዛሬው ትውልድ እስቲ በመካከላችን የቆየውን ጥላቻ፣ ቂም በቀል እንርሳ። ያለፈው አይጠቅመንም። ካለፈው ታሪክ የምንኮራባቸው አሉ፣ ያንን እንውሰድ። የሚያስከፉ ነገሮች አሉ፣ እንተወው። ስለዚህ ወደፊት የራሳችን ጥሩ ስራ ለመስራት እንራመድ የሚል ነው አሁን የተያዘው። ጋዜጠኛው ይሄንን የሚያራምድ ነው መሆን ያለበት። በኦሮሞና በአማራ፣ በአማራና በሶማሌ፣ በዛና በዛ መካከል፣ ህዝብ መካከል ጥላቻን የሚሰብኩ፣ በጎሳ በምና ደግሞ ስለ ጎሰኝነት ይላሉ ሲናገሩ ራሳቸው ግን መርዘኛ ጎሰኝነትን የሚያራምዱ ሚዲያዎችን በዚህ በትግል በደም በተመጣ ለውጥ ውስጥ ቆመው እነሱን የፈጠረውን ለውጥ ሲቃወሙ በጣም አሳዝነኛል። የፈጠራቸውን እፊት የት ነበሩ? ቅሊንጦ ነበሩ ወይ ውጭ ሀገር ነበሩ ወይ አፋቸውን ተለጉመው የተቀመጡ፣ ዛሬ በደም በልጆቻችን አጥንት ደም በመጣ እንትን ላይ መጥተው ይሄንን ለውጥ ወደኋላ ለመመለስ የሚሰሩ ከሁሉም ወገን አሉ፣ ከሁሉም አካባቢዎች አሉ። የአንድ ወገን አይደለም፣ የምን አይደለም፣ ከሁሉም አካባቢ እንደዚህ አይነት በተለይ እንግዲህ የድሮው ነገር ይታወቃል። እኛ በእኛ ዘመን፣ እኔም ያለፈው ዘመን ሰው ነኝ። ዛሬ ዘመኑ የእናንተ ነው። እኛ ጥለን ማለፍ ያለብን ጥሩ ነገሮችን ነው። ያለፈው እኛ ያለፍንበት መመሰጋገን የለም፣ መጠላለፍ ነው። ምስጋና ብሎ ነገር የለም። አንድ ሰው ጥሩ ነገር ከወጣ መጥለፍ ነው እግሩን። አንተ እራመዳለሁ ካልክ ጎማህን ማስተንፈስ ነው። ይሄን የለመደ ትውልድ ዛሬም ተመልሶ እንደዛው ልቀጥል ካለ ነውር ነው። የትግሉ ባለቤት ማን ነው? ወጣቱ ነው። ይሄ ወጣት ፍቅርን፣ ጥላቻን አስወግዶ በህብረት ለአገሩ እንዳይነሳ እንዲከፋፈል የምናደርገው ለምንድን ነው? ይሄ ያሳፍራል። እና በዚህ መስክ ያሉት ጋዜጠኞች፣ ለዚህ አይነት አገልግሎት እየዋሉ ያሉ ጋዜጠኞች እኔ ታሪክም ይፋረዳቸዋል፣ የኢትዮጵያ ሕዝብም ወደፊት ይተፋቸዋል ብዬ ነው የማስበው። ስለ እኔ ምንም ሊሉ ይችላሉ፣ ምንም ሊናገሩ ይችላሉ። ግን ከህዝብ አንጻር ከህን ግልጽ መነጋገር ያስፈልጋል። እኔ እንግዲህ የኔ ድርሻ ባይሆንም እኔ የፖለቲካ ሰውም ፖለቲከኞች የአመለካከት ቀራጮች፣ አቅጣጫ አሳዪዎች ከሆኑ ለኢትዮጵያ፣ ለኦሮሚያ፣ ለአጠቃላይ አገራችን የሚያስቡ የፖለቲካ ኃይሎችም ተፎካካሪ ማለት የተሻለ ሀሳብ አለኝ፣ አሸናፊ ሀሳብ አለኝ፣ ይሄ ለአገሬ ይጠቅማል ብሎ ያን አምጭቶ ህዝብን አሳምኖ ከህዝብ ጋር መሄድ፣ ህዝብን ለዛ ጥሩ ዓላማ ማጓዝ እንጂ የድሮ ብቻ እንትን በማለት አንድ ወደ ኋላ ህዝቡ ስለ ጥላቻ ስለ ምናምን ብቻ እንትን የሚል የወደፊት እይታ የሌለው፣ vision የሌለው፣ የሆነ ብቻ እንትን ሁነት ፈጥሮ፣ የሆነ event ፈጥሮ፣ የሆነ ችግር ፈጥሮ በዛ ላይ መዋኘት የሚፈልግ አይነት የፖለቲካ ኃይል ከዚህ በኋላ ቦታ ያለው አይመስለኝም።